ያዙ። እሺ እሺ በሉ። የቁርአን ሙሽራ ማን ነው ብትባሉ ምንድነው የምትሉት?
የጥርስ ባለሙያ።
የጥርስ ባለሙያ። እኔ አሁን አንድ ጥርስ ተነቅሎብኛል፣ አሞኝ ማለት ነው። ትተክልልኛለህ?
አዎ፣
መቼ?
አላህ ያደርስ እዛ ድረስ ካደረሰኝ አደርግልሃለሁ።
ማሻአላህ። እሺ፣ በነፃ ነው በብር?
ነፃ። والحب ذو العصف والريحان فبأي آلاء ربكما تكذبان خلق።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على أشرف الأنبياء والمرسلين نبينا محمد بن عبد الله وعلى آله وأصحابه أجمعين وبعد። ክቡራትና ክቡራን የተከበራችሁ የኢማሙ ሻፊ መርከዝ ተማሪዎች እንደዚሁም የድንቅ ልጆች በኢስላም ፕሮግራም ታዳሚዎች፣ የዙልፊቃርቲዩብ ተከታታዮች በሙሉ፣ ዓለም ላይ የምትገኙ እህት ወንድሞቻችን፣ በመጀመሪያ የአላህን ሰላምታ እያቀረብንላችሁ ወደ ፕሮግራማችን እንገባለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ከረማችሁ? በጣም ፕሮግራም ከማቅረብ ሰንፈን ብቻ ሳይሆን ዘንፈንም ወደ ወር አካባቢ ሆኖናል። ልጆቻችሁ የት ጠፉ ብላችሁ ስትጠይቁ ለነበራችሁ እህቶቻችን እነሆ ዛሬ እነዛ ድንቅ ልጆች በኢስላም ፕሮግራም የሚታወቁ ተማሪዎች ዛሬ መድረኩን ሊያሸበርቁላችሁ ተዘጋጅተው እየጠበቋችሁ ይገኛሉ። እንግዲህ ክቡራትና ክቡራን የተከበራችሁ የቻናላችን ቤተሰቦች፣ ይህ ብቸኛው የድንቅ ልጆች በኢስላም ፕሮግራም ታዳሚዎች የሆነ ቻናል አልሐምዱሊላህ እያደገ ይገኛል። እስከ ረመዳን ድረስ 50K እንደምታስገቡን በአላህ ተስፋ እየጣልንባችሁ፣ እንደሚታወቀው ፕሮግራማችን ያማረ፣ የደመቀ፣ የሸበረቀ፣ ፏብትን ያለ እንዲሆን የአላህን ሱብሓነሁ ወተዓላ ቁርአን መድረክ ላይ መጥቶ የሚያነብልን የመርከዛችን ተማሪ ሲሆን ኢንሻአላህ እሱ ወደ መድረክ ይመጣና ፕሮግራማችንን ያስጀምረናል። ፕሮግራማችንን መጥቶ የሚያስጀምረን በአላህ ሱብሓነሁ ወተዓላ ቁርአን ተማሪ ሙሐመድ አህመድ ይባላል። ፈልየተፈደል መሽኩራን ወመእጁራ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እንግዲህ ከጎኔ የምትመለከቱት የመርከዛችን ተማሪ አሼኽ ሙሐመድ አህመድ ይባላል። ሼኽነቱን ያው እስቲ እናረጋግጣለን። ሰላም አለይኩም፣
ወአለይኩም ሰላም።
እንዴት ነህ?
ደህና ነኝ።
ሰላም ነው?
አዎ።
ማን ነው ስምህ?
መሐመድ አህመድ።
አልተሳሳኩም ማለት ነው። ጠይብ ሙሐመድ አህመድ፣ እንዴት ነው ወደ መድረክ ላይ የመጣኸው? ምን ልታቀርብልን ነው?
ቁርአን።
ቁርአን ጨርሳል እንዴ? ቁርአን ሱራ ምን እየቀራህ ነው?
አዎ።
እስቲ አሁን
ምላሽ በቀራ ልጨርስ ነው።
ምላሽ ሱረቱል በቀራ ልጨርስ።
አዎ።
ስንት ዓመት ነህ?
9።
9። 9 ነው 19 ነው ያልከው?
9።
9። ማሻአላህ። እሺ አላህ ያሳድግህ። አይ እኔ ለሌላ ሳይሆን እንደው ትንሽ ምርቃኔ የሌለው እንደሆነ ብዬ ነው። ጠይብ ትምህርት ስንተኛ ክፍል ነው የተማርክ ነው? ትምህርት የለህም?
እየተማርኩ።
ስንተኛ ክፍል?
4።
አራተኛ። 4 ሲደመር 4 ስንት ነው?
8።
8 ሲደመር 4?
12።
12። 12 ሲቀነስ 12 እሳ?
0።
0። አንተ ጀግና ነህ ማለት ነው። በጣም ጎበዝ። እስቲ ቁርአን ስንት ምዕራፍ አለው? ስንት ሱራ ነው? ከሱረቱል ፋቲሃ ጀምሮ እስከ ሱረቱ ናስ ድረስ ስንት ሱራ ነው? አታውቀውም? ቁርአን ጨርሰህ ይሄን አታውቅም? Shame ነው፣ ማወቅ አለብህ። እሺ ጠይብ። እስቲ አሁን ያዘጋጀህልን ሱራ ሱረቱ ምንድን ነው?
ሱረቱ ራህማን።
ሱረቱ ራህማን። ሱረቱ ራህማን፣ የሱረቱ ራህማንን ታሪክ ታውቃለህ? ሱረቱ ራህማን አሉ የቁርአን ሙሽራ ይባላል። የቁርአን ሙሽራ ማን ነው ተብላችሁ ብትጠየቁ ሱረቱ ራህማን ይባላል። እና ያዙ። እሺ እሺ በሉ።
የቁርአን ሙሽራ ማን ነው ብትባሉ ምንድነው የምትሉት? ሱረቱ ራህማን። እስቲ መድረካችንን በቁርአን ፏ አድርገው እስቲ ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن، خلق الإنسان، علمه البيان. الشمس والقمر بحسبان، والنجم والشجر يسجدان، والسماء رفعها ووضع الميزان، ألا تطغوا في الميزان، وأقيموا الوزن بالقسط ولا تخسروا الميزان، والأرض وضعها للأنام، فيها فاكهة والنخل ذات الأكمام، والحب ذو العصف والريحان، فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار، وخلق الجان من مارج من نار، فبأي آلاء ربكما تكذبان؟ رب المشرقين ورب المغربين، فبأي آلاء ربكما تكذبان؟ مرج البحرين يلتقيان، بينهما برزخ لا يبغيان، فبأي آلاء ربكما تكذبان؟ وبالله التوفيق. السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እስቲ ማሻአላህ በሉ። እንዴ እንደዚህ አይነት ድምጽ እኔ ዓለም ላይ ራሱ ሰምቼ አላቅም። በጣም ጀግና ነህ። ሰምታችሁ ታውቃላችሁ እንደዚህ አይነት ድምጽ? አዎ ይላሉ። እናንተ ውሸታሞች፣ እንደሱ አይነት የሚያምር ድምጽ የለም። እኔ አይቼ አላቅም። ሴቶቹ ግን የሱመያ አለ ደግሞ የሱመያ አረ ከወንዶችም አግኝተናል የሱመያን የሚበልጥ። እስቲ ወንዶች አንድ ጊዜ ተክቢራ ለራሳችሁ አላሁ አክበር። ባለፈው እኛ መድረክ ላይ ቀርባ የመርከዛችን ተማሪ ሆነች። በጣም ብዙ ተመልካቾችን ቢያንስ ወደ 64,000 ሰው ተመልክቷታል። አሁን ዛሬ ባላቅም እስቲ ለማንኛውም ድምጽህን እንዴት አየው አንተ? ያምራል ወይስ እንዴት ነው? እስቲ ሐቁን ማለት ነው ሳትዋሽ።
ያምራል።
ማሻአላ አያችሁ አይደለ? ያምራል አለ፣ ራሱን ያውቃል ማለት ነው። ወደፊት ምን መሆን ትፈልጋለህ መሐመድ?
ዶክተር፣
ዶክተር። የምን?
የጥርስ ባለሙያ።
የጥርስ ባለሙያ። እኔ አሁን አንድ ጥርስ ተነቅሎብኛል አሞኝ ማለት ነው። ትተክልልኛለህ?
አዎ፣
መቼ?
አላህ እዛ ድረስ ካደረሰኝ አደርግልሃለሁ።
ማሻአላህ። እሺ፣ በነፃ ነው በብር?
ነፃ።
ተክቢር። ማሻአላህ። ኧረ እንዴት ነው ግን በጣም ቸርነህ ማለት ነው። በነፃ ልትተክልልኝ። የጥርስ መሆን ነው የምፈልገው? የጥርስ ነው ወይስ ዶክተር ሲባል ሁሉንም ያጠቃለለ ዶክተር? አሁን አንዳንዱ ዶክተር ሰው ከፍቶ የሚጠግን አለ፣ ቀዶ ምናምን የሚሰፋ ገሎ እንደገና ደግሞ ሩህ የሚዘራ ማለቴ ያው መርፌ ወቅቶ ነው እንጂ አላህ የገደለውን ማንም ሊያሽሮ ይችላል።
አይችልም።
አባት ምንድን ነው የሚሰራው?
መንግስት ሰራተኛ።
የምንድን ለምሳሌ መንግስት ሰራተኛ ሆኖ ምንድን ነው ስራው ታውቀዋለህ?
አላቅም።
በቃ ጥሩ ጎበዝ፣ ሚስጥር አትፈልፍል እሺ። ይሄ ራሱ አንድ ነገር ነው። እናትሳ ምንድን ነው የምትሰራው? ስራ አላት?
የላትም።
ወንድሞች አሉ?
አለኝ።
ታላቅ ታናሽ?
ታናሽ።
ያንተ ታላቅ የለም?
የለም።
ያንተ ትንሽ ናቸው?
አዎ።
ስንት ዓመት?
3።
ቁርአን እየቀራ ነው?
አይቀራም።
ማሻአላህ። እኔ ግን አንድ ነገር እመክርሃለሁ። ድምፅህ ሐቂቀተን አያምርም? አዎ፣ ተመልካቾችን በ comment ስር እስቲ ሀሳባችሁን አስቀምጡ። እንዲህ አይነት ድምፁ የሚያምር ልጅም አላህ ይስጣችሁ እላችኋለሁ። ኢንሻአላህ በጣም መሐመድ አህመድ ድምፁ ማርኮኛል። እኔ ኢንሻአላህ ደግሞ ከዚህ የበለጠ ወደፊት ተዘጋጅቶበት ቀጣይ ለረመዳን 2 ወር ከ2 ወር አካባቢ ነው የቀረው ለረመዳን። እና እንዴት ነው ረመዳንን በምን መልኩ ለመቀበል ዝግጅት ላይ ያለህ ሲነገረን። ረመዳንን ለመቀበል ለምሳሌ ምን እያደረግክ ነው? ከወዲሁ ምንም አልተዘጋጀህም? ጠይብ፣ አሁን ረመዳን ሲመጣ ቁርአን ጨርሳል። ስንት ጊዜ ለመጨረስ ትፈልጋለህ?
2።
በረመዳን ውስጥ 2 ጊዜ መቼ መቼ እስኪ ለምሳሌ መቼ መቼ ተራዊ ትሰግዳለህ?
አልሰግድም።
ለምን?
የሚያመጣኝ የለም።
የሚያመጣኝ የለም። ቤታችሁ ታች ማህበር ስለሆነ ይርቃልማ። طيب በጣም ጎበዝ። እቤት ግን ስገድ እሺ።
እሺ።
አዎ ቤት ትሰግዳለህ። መጨረሻ ላይ አንድ ረካ ቁል ሁወላሁ ትቀርና اللهم اهدنا فيمن هديت وعافنا فيمن عافيت ትልና ይህን ጨርሰህ ከዛ በቃ ይበቃል ይሄ ዱዓ። እሺ በጣም ጎበዝ። ቀጣይ ፕሮግራም ለረመዳን አንዱ ተመራቂ ነህ አንተ ወደፊት አላህ ያድርሰንና ማለት ነው። የዛኔ ለምርቃንህ ቤተሰቦች ምን አይነት ሽልማት እያዘጋጁልህ ነው? እስኪ ንገረኝ።
ፕሮግራም አለኝ ቤት።
እቤት እያተዘጋጀልህ ነው?
አዎ።
እኛ ሳለንበት የለንበትም።
እኔ ማንም አልጠራሁም።
እና ታዲያ እኛ ቁርአን አስጨርሰን እኛ ይሄን ሁላ ልጅ አትጠራም እንዴ? ብቻህን ፕሮግራም? በጣም I'm sorry፣ በጣም ነው የማዝነው። ለማንኛውም እየቀለድኩ ነው። እሺ አላህ ይጨምርልህ፣ አላህ ያሳድግልህ። እኔ ድምፅህ በጣም አርክቶኛል። ደግሞ ሱመያ ሰምተህ ማለት ነው የኔ ድምፅ የሚበልጥ መጣ ብላ ሌላ ድምፅ እንዳታመጣ አንተ ደግሞ ሌላ ፈልግና ቶሎ ታመጣለህ። ጀግና፣ እኛ ወንዶቹን አኩርተሃል አንተ። ተክቢር። እንግዲህ ተመልካቾቼ እንደምትመለከቷቸው ልጆች በዚህ እድሜያቸው በ9 ዓመታቸው ሴቶቹ በሴት በኩል ወንዶቹ በወንድ በኩል በድምፅ እየተወዳደሩ ነው። ደግሞ የዛሬ ሳምንት ሴቶቹ በምን አይነት ድምፅ ይመጣሉ የሚለውን የምንመለከት ይሆናል። ዛሬ ግን እንደተመለከታችሁት መድረካችንን ወንዶቹ በማያሳፍር መልኩ ማሻአላህ በሆነ ድምፅ ያው አቅርበውልናል። አላህ ሱብሓነሁ ወተዓላ አላህ ይጨምርለት፣ አላህ ያሳድገው፣ ሐፊዘል ቁርአንም አላህ ያድርገው። እናንተም ማለት ነው በ comment ስር እየገባችሁ ዱዓ አድርጉ፣ ምኞታችሁንም እንደተለመደው ግለጹልን።